ለእኛ እንደ ህዝብ በጣም shameful ነው። ኳስ እንዴት ነው የእኛን ህይወት የሚቀይረው? ኳስ እንዴት ሰው የህይወት ዓላማና ግቡ አድርጎ እንዲሰማ ሰዎች ስፖንሰር አድርገውት ትውልድ እንዴት ሰው ይገላል? እንዴት ሰው ሀገር ያደኸያል? 22 ኳስ ተጫዋቾች እንደዚህ ሆኑ፣ እንደዚህ ያደረጉ፣ ዳኛው በዚህ ወጡ፣ በዚህ ገባ፣ አሰልጣኙ እንደዚህ ነው፣ እንትና በዚህ ዋጋ ተሸጠ፣ በዚህ ተገበየ እየተባለ እንዴት ብዙ ሰዓት ሰው ሊያወራ ይችላል? ዛሬ የምጠራው ዳዕዋ ማድረግለት ጋዜጠኛ በጣም ማከብረውና የምወደው ወንድሜ፣ ችግሮችና እንከኖች ያሉብን ማህበረሰብ እንደመሆናችን መጠን ኳስ የዚህን ያህል ሽፋን ተሰጥቶት ከጠዋት እስከ ማታ በሬዲዮ ሲወራ በቲቪ ሲነገር መዋል ለእኛ እንደ ህዝብ በጣም shameful ነው። ስለኛ ኳስ እንኳን ቢሆን ጥሩ እኮ ነው። ስለማይመለከተን የአውሮፓዎቹ ኳስ ማለት በእኛ ሀገር context፣ በእኛ ሀገር ድህነት፣ በእኛ ሀገር የኑሮ ሁኔታ እንዴት ሰው ይሄን ቁጭ ብሎ ያዳምጥ ይገባል? ማለትም ስለ ኢኮኖሚ ምናለ እንደዚህ ቢተነተን፣ ስለ ኢኮኖሚ እንደዚህ ቢወራ፣ ስለ ስራ እንደዚህ ቢወራ፣ ስለ አኼራ እንደዚህ ቢወራ የሰው ልጅ ህይወቱ ቢያንስ ይለወጣል። ኳስ እንዴት ነው የእኛን ህይወት የሚቀይረው? እና ያለኝ መልእክትና ሀሳብ ይሄ ነው። ኢንሻአላህ ተስፋ አደርጋለሁ ተቀብለኸኝ ምላሽንም እንደመሰጠኝ ሀሳብህንም ለውጠህ የተሻለ መንገድ እንደምትከተል ተስፋ አደርጋለሁ። ቢስሚላህ ወሰላቱ ወሰላሙ ዓላ ረሱሊላህ ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። በስፖርት ጋዜጠኞቹ ዙሪያ ስፖርት ጋዜጠኞች በጣም ሰው በጣም የተመሰጠበት ጊዜ፣ የስፖርት ኳስ በማዳመጥ በጣም የተመሰጠበት ጊዜ ነው። እና ሌላው በጣም የሚገርመኝ የሰው ልጅ አሁን በጣም በኑሮ አበሳና ጭንቀት በተያዘበት በዚህ ጊዜና ዘመን ስለ ኳስ ቀንና ሌሊት ጠዋትና ማታ ሲያወሩ የሚውሉ ጋዜጠኞች አሉ እና ለሙያቸው ክብር አለኝ ለጋዜጠኞቻችን። ግን በጣም የሚገርመኝ ነገር እንዴት ሰው ከጠዋት 3 ሰዓት ጀምሮ እስከ 6 ሰዓት ወይ እስከ 4 እስከ 5 ሰዓት ኳስ ይተነትናል? 22 ኳስ ተጫዋቾች እንደዚህ ሆኑ፣ እንደዚህ ያደረጉ፣ ዳኛው በዚህ ወጡ፣ በዚህ ገባ፣ አሰልጣኙ እንደዚህ ነው፣ እንትና በዚህ ዋጋ ተሸጠ፣ በዚህ ተገበየ እየተባለ እንዴት ብዙ ሰዓት ሰው ሊያወራ ይችላል? ማለት በእኛ ሀገር context፣ በእኛ ሀገር ድህነት፣ በእኛ ሀገር የኑሮ ሁኔታ እንዴት ሰው ይሄን ቁጭ ብሎ ያዳምጥ ይገባል? ማለትም ስለ ኢኮኖሚ ምናለ እንደዚህ ቢተነተን፣ ስለ ኢኮኖሚ እንደዚህ ቢወራ፣ ስለ ስራ እንደዚህ ቢወራ፣ ስለ አኼራ እንደዚህ ቢወራ የሰው ልጅ ህይወቱ ቢያንስ ይለወጣል። ኳስ እንዴት ነው የእኛን ህይወት የሚቀይረው? ኳስ እንዴት ሰው የህይወት ዓላማና ግቡ አድርጎ እንዲሰማ ሰዎች ስፖንሰር አድርገውት ትውልድ እንዴት ሰው ይገላል? እንዴት ሰው ሀገር ያደኸያል? እና እኔ ከነሱ በላይ ግን የሚያሳስበኝና የሚያሳዝነኝ ጋዜጠኞቹ እንዴት በዚህ ደረጃ ጊዜ ሰጠውት ለጋዜጠኞቹ ትልቅ ዳዕዋ ማድረግ እፈልጋለሁ። ዛሬ የምጠራው ዳዕዋ ማድረግለት ጋዜጠኛ በጣም ማከብረውና የምወደው ወንድሜ በጣም ጎበዝ አንደበተ ርቱዕ የስፖርት ጋዜጠኛ ነው። በጣም ጎበዝ አንደበተ ርቱዕ፣ ጥሩ መረጃ መያዝ የሚችል፣ በጣም የመግለጽ አቅም ያለው፣ ሲያብራራ በጣም አፍ የሚያስከፍት ትልቅ አቅም የተሰጠው ልጅ ነው። እና ይሄን አቅሙን ግን ስፖርት ላይ ስለ አንድ ኳስ ተጫዋች ሀብት፣ አመጋገብ፣ አለባበስ፣ ሮናልዲንሆ ምሳውን ይሄን በላ፣ በዚህ አውሮፕላን በረረ፣ የህይወት ተሞክሮ እንደዚህ ነበረ፣ ከሚስቱ ጋር እስካሁን አልተጋባም፣ እንዴት እያለ ሰው ደግሞ እንደ አንድ ሙስሊም ይሄ በጣም ይከብደኛል እኔ ሳዳምጠው። እና ዳዕዋዬ ምንድን ነው? በጣም የሚገርም የመናገር ብቃትና ሰጥኦ ያለህ ሰው ነህ። እና አንድም ወይ economical የሆኑ ትንታኔዎችን ብትሰጥ በሬዲዮ ከባለሙያዎች ጋር አሁን እንዴት ማህበረሰባችን ምን ቢሰራ፣ ወጣቱ ምን ቢሰራ ይለወጣል፣ ምን ቢያደርግ፣ ምን ብንሰጠው፣ ምን ብንመክረው ኢኮኖሚያችን ይለወጣል የሚለውን ነገር እሱን እንደ ዓላማ ወስደህ ብትሰራበት የተሻለ ይሄን የመናገር አቅምህን ያሳይልሃል፣ ታወጣበታለህ። ግን ስለ ኳስ ይሄን ወጣት ያስጠይቃል ብዬ አስባለሁ። የየውመል ቂያማ ላይ እንደ አንድ ሙስሊም ነው ይሄ ምክሬ። እንደ አንድ ሙስሊም ስለ ኳስ ብቻ ትንታኔ እየሰጠ ብዙ ሰዓት ማሳለፍ፣ ስለ ተጫዋቾች ሰጥኦ ብቃት፣ የበሉት፣ የጠጡት፣ የለበሱት፣ ያገቡት እነሱን ብቻ ትኩረት አድርጎ የወጣቱን ልብ ማማለል እና በዛ ተመስጦ ብዙ ነገር እንዲረሳ፣ አኼራውን እንዲረሳ፣ ስራውን እንዲረሳ ማድረግ ተገቢ ነው ብዬ አላስብም። እና በጣም ይቅርታ አከብረሃለሁ፣ የምወድህ ወንድሜ። አንተን መርጬና ለይቼ ዛሬ ዳዕዋ ያደረኩልህ እንደ አንድ ሙስሊም ወንድም ጭምር ስለሆነ ነው።
ሌሎችም አሉ ብዙ ጋዜጠኞች ከእስልምና ሃይማኖት ውጭ አሉ። ስለ እነሱም እናወራለን ሌላ ጊዜ በሰፊው። ለመንሱር አብዱል ገኒ ለስፖርት ጋዜጠኛው የተወሰኑ ነጥቦች መስጠት እፈልጋለሁ። አንደኛ ነገር አሁን ስቱዲዮ ገብተህ ስፖርት አንድ የስፖርት ተጫዋች ስሙን አንስተህ ስለሱ ትንታኔ መስጠትና የእሱን የህይወት ዘይቤ፣ አብዛኛውን ጊዜ ማዕሲያ ነው የህይወት ዘይቤያቸው። ከሴት ጋር አደሩ፣ መጠጥ ጠጡ፣ ሰበሩ፣ ተደባደቡ፣ ተጋደሉ፣ ወይ ደግሞ በዚህ ዋጋ ተሸጡ፣ እንትና ክለብ ገዛቸው፣ የዚህ አይነት ብቃት አለው፣ እንደዚህ አጥፎ እንደዚህ አድርጎ አስገባ ምናምን ምናምን ነው የሚወራው የምታወራውት ስቱዲዮ ገብተህ። እና ግን ለማህበረሰቡ ለወጣቱ የስራ ፈጠራ በዚህ በሚገርም የመተንተን ብቃትና አቅምህ ለወጣቱ የስራ ፈጠራ አቅም እንዴት ምን ቢሰራ ምን ቢሞክር ሊለወጥ እንደሚችል፣ ኢኮኖሚያችን የት ደርሷል፣ እንዴት ነው የአስተሳሰብ ባህላችን፣ እንደ ማህበረሰብ ያለን ህይወት ምንድን ነው? ይሄን ብተነትነው በዚህ የመግለጽ አቅምህና የማውራት አቅምህ ሳይኮሎጂያችን እንዴት ነው እያሰብን ያለ ነው? ብዙ የሚነኩ ማህበራዊ ችግሮችና እንከኖች ያሉብን ማህበረሰብ እንደመሆናችን መጠን ኳስ የዚህን ያህል ሽፋን ተሰጥቶት ከጠዋት እስከ ማታ በሬዲዮ ሲወራ በቲቪ ሲነገር መዋል ለእኛ እንደ ህዝብ በጣም shameful ነው። ያው ደግሞ በጣም shameful የሚያደርገው ነገር ስለኛ ኳስ እንኳን ቢሆን ጥሩ እኮ ነው። ስለማይመለከተን የአውሮፓዎቹ ኳስ፣ ስለ ጎቾ፣ ስለ ሜሲ፣ ስለ ሮናልዲንሆ ጸጉር አቆራረጥ፣ የባህሪ style ሰውን ይበልጥ የሚያጠፋ ነገር በጣም ለእኛ shameful እና አሳፋሪ ነገር ነው። ይሄ እኔ ስሰማው መንገድ ላይ ታክሲ ውስጥ ተከፍቶ በጣም ነው የሚሸከኝ የሚያሳቀኝ። በዚህ እድሜ እኔ mature ነኝ ብዬ አስባለሁ እና ይህን ማዳመጥ በጣም ያሳፍረኛል። እና ለሁሉም ኳስ ዘጋቢ ተንታኝ ጋዜጠኞች ለእኛ ሀገር ያለኝ መልእክት እባካችሁ ወጣቱን አትግደሉት። ወጣቱ ብዙ ነገር ማሰብ ይችላል። ስለዚህ ኳስ እንኳን ደህና ኳስ ይዘገብ፣ ችግር የለብኝም፣ እንደ ዜና ይዘገብ። ግን እንዴት ነው ኳስ ዋና የትኩረት ማዕከል ሆኖ central idea አድርጋችሁት ስለሱ ብቻ እንዲወራ ቀን ሙሉ ሰው ስለሱ ብቻ እንዲያስብ የሚደረገው እንዴት ነው? ይሄ በጣም ያስከፋል፣ ያሳፍራል። ኳስ በራሱ መጥፎ ባይሆንም ኳስ ስፖርት በራሱ እንደ ኢስላም መጥፎ ነገር አይደለም። ግን ጊዜያችንን ሰጠን የምናጠፋበት እና የትኩረት ማዕከል ሆኖ ሰው እንዲያወራና እንዲናገርበት ማድረግ ትልቅ ጥፋትና ትልቅ ወንጀል አድርጌ ነው የማስበው። ይሄን ትውልድ ማደንዘዝ ነው፣ ማደንዘዝ ነው። ማስታወቂያ አለው፣ ገንዘብ ያስገባል አውቃለሁ። ግን ትውልዱን እንዴት እናደነዝዘዋለን? እንዴት እንጨክናለን? በጣም እና ይሄ ነገር ይታሰብበት እባካችሁ። አሁን ተጽዕኖ ፈጣሪ ከሆኑ የስፖርት ጋዜጠኞች ነው። ሙስሊም ወንድሜ ስለሆንክ በጣም ደስ ብሎኛል። ብዙ አድማጮች አሉ፣ ብዙ ሰሚዎች አሉ እና አላህ ልሳንህን ለዳዕዋ አድርጎልህ ወደ አላህ የምትጣራበት አላህ እንዲያደርግልህ ዱዓ አደርግልሃለሁ። ዱዓዬ ነው። ሁላችንም አላህ ሂዳያ ይስጠን። ግን ደግሞ ዳዕዋው ከዳዕዋው በፊት እንኳን በአንድ ሰው ዳዕዋ ጋር ስለማይገባ ሁሉም ነገር stage ስላለው ግን ቢያንስ በስፖርት ሰው በማይጠቅም ማላያዓኒ ቂለ ወቃል ሰው ጊዜውን እንደጠፋ አታርግ። ስፖርትን በዚህ ደረጃ ተንትነህ የሰውን ልብ እንዲማርክ አታርግ። አላህ ሱብሓነሁ ወተዓላ ቁርአን ላይ ምን ይላል? المال والبنون زينة الحياة الدنيا والباقيات الصالحات خير عند ربك وخير أملا ይላል። ገንዘብና ወንድ ልጆች የዚች ዓለም ማማለያና ማታለያ ነገሮች እንጂ ምንም ነገር አይደሉም። የተሻለውና በላጩ ኸይር ስራ ግን ዘመንና ጊዜን የሚሻገር ኸይር ስራ ነው። ልክ እንደ ዳዕዋ ማድረግ፣ ሰዎችን እንደመመገብ፣ ሰዎችን ለስራ መንገድ እንደመጠቆም፣ ሰዎችን ውሃ እንደማጠጣት፣ እንደመመገብ ያሉ ኸይር ስራዎችን፣ ሰዎችን መንገድ ማመላከት። የተቸገረ ሰው አለ፣ ስራ አጥቶ የተቸገረ ሰው አለ በየቤቱ። እንዴት ነው ስራ ቢፈጠርለት ስራ ሊሰራ የሚችለው? ይህን ማመላከት ባቂያቱ ሷሊሓቱ ውስጥ ይገባል፣ ኸይር ስራ ውስጥ ስለሚገባ ይሄኛው የተሻለ ጥቅም አለው ብዬ አስባለሁ። እና specifically ይሄን ዳዕዋ ማድረግ ፈልጌያለሁ። ማከብረህና መወደው ወንድሜ ነህ፣ እንደማትቀየመኝ ተስፋ አደርጋለሁ፣ አምናለሁ። እና ካስቀየምኩ አፉ በለኝ። ይሄን መልእክት ግን ተቀብለህ ይሄን አሁን ያስከውን ጠንካራ የሆነ ስፖርትን ብቻ ሰዎችን ቀልባቸውን እየሰረክ ስለሆነ እባክህ focus center ህን ለስራ መስክ፣ ለኢኮኖሚ ትንታኔ፣ ለማህበራዊ ህይወት አድርገኸው በዛ ዙሪያ እያወራህ ሰው ቢጠቀምበት የተሻለ ይመስለኛል። ምክንያቱም ወጣቱ እየጠፋ ያለበት ዘመን ስለሆነ እንኳን ስፖርትን ጨምረንበት በዚህ አሳምረን አቅርበንለት አይደለም እንደዚሁም እያየ ሰው ዋናው ጊዜውን እያባከነበት ነው። ያለኝ መልእክትና ሀሳብ ይሄ ነው። ኢንሻአላህ ተስፋ አደርጋለሁ ተቀብለኸኝ ምላሽንም እንደምትሰጠኝ፣ ሀሳብህንም ለውጠህ የተሻለ መንገድ እንደምትከተል ተስፋ አደርጋለሁ። አላህ ለሁላችን ሂዳያ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአኺሩ ዳዕዋና።